ሰላም ጤና ይስጥልን ውድ የሰው ቱብ ተመልካቾቻችን፣ ዛሬ እንግዲህ አንድ ትልቅ የሆነ እንግዳ ይዘንላችሁ መጥተናል። እጅግ በጣም ለሀገራችን ጠቃሚ የሆነ እንግዳ ነው። እሱን እናስተዋውቃችኋለን ማለት ነው። ሚዲያችን share፣ subscribe ከማድረግ ወደኋላ አትበሉ። አቶ አስፋው ዝናቸው ይባላሉ። በሀገራችን ታሪክ በተለይ ደግሞ ሰሜኑ ክፍል ላይ ድንጋይን ለመጀመሪያ ጊዜ ጥቅም ላይ ያዋሉ ሰው ናቸው። ለወደፊትም እጅግ በጣም እዛ አካባቢ ትልቅ የሆነ ድርጅት ገንብተው እየሰሩ የሚገኙ ሰው ናቸው። እስኪ ከዛ በተጨማሪ ሌላ ቅጽል ስም አሉት ይመስለኛል። እስኪ ከዛ እንነሳ።
አዎ፣ በእርግጥ በ1993 ጀምሮ በደባርቅ ከተማ ልዩ ቦታው ደልዳልት የሚባል የክራሮ ጋምባ ቀበሌ ላይ የድንጋይ ማምረት ቦታ በሕዝብ ቃለ ጉባኤ ጸድቆ የተሰጠኝ ቦታ ነበርና ለዛች ከተማችን መንገድ ስራም ሆነ ማንኛው ነገር የሰራው በነበረበት ጊዜ ትክክል ነህ፣ አልተሳሳትክም፣ አስፋው ድንጋይ ይባል ነበር።
አስፋው ድንጋይ።
አዎ።
አስፋው ድንጋይ የተባሉት ያው ገና ለመጀመሪያ ጊዜ ይሄ ድንጋይ ጥቅም ባልዋለበት ዘመን ድንጋይን ቆፍረው ጥቅም ላይ ሲያውሉ አስፋው ድንጋይ የተባሉት።
አዎ።
ከዛ በፊት ግን አስፋው ብቻ ነው።
አስፋው ዝናቸው ነው።
አስፋው ዝናቸው። Okay። በጣም አሪፍ። ጋሽ አስፋው በጣም የሚገርም ጥሩ የሆነ ታሪክ እንዳሉት እንሰማለን። በተለይ ደግሞ ሰሜኑ ክፍል ላይ ድንጋይ ቆፍረህ ጥቅም ላይ በመዋል ረገድ በተለይ ደባርቅ ያሉ ቤቶች፣ አሁን የምናያቸው ፎቆች፣ ሎጂዎች፣ መንገድም ሳይቀር እርስዎ በሚያወጡት ድንጋይ ይሸጥ እንደነበር እናውቃለን። እንዴት ወደዛ ገቡ? እንዴት አሰቡት?
በጣም ጥሩ። Okay። ያ ማለት አንደኛ ያው የእግዚአብሔር gift ማለት ነው፣ ስጦታ ነው። እና እኔ ከዛ ወደ ስራ ልገባበት የቻልኩት በ1993 ይህን ቦታ በወጣትነት እንደተመራውና እየተጠቀምኩ ያለው በቃ ከፍተኛ የ60 ዓመት ክምችት የሚሆን material ላይ ስላየሁበት የድንጋይ ማምረት ፍቃድ ወስጄ ለደባርቅ ከተማ 11 ኪሎ ሜትር ሰርቼ
መንገድ።
11 ኪሎ ሜትር የገርጋንቲ መንገድ ሰርቼ።
ከየት ወደ የት?
የክራሮ ጋምባ ለደባርቅ ከተማ ማለት ነው። መንገድ ሰርቼ ለከተማችን ጥሩ ልማት፣ ጥሩ እንቅስቃሴ፣ መናኸሪያም ደባርቅ መናኸሪያ ያው ያስገባሁት ከዛ ቦታ ነው። ፓርኮ ለምሳሌ ሰሜን ፓርክም ሲገነባ ወደ 50 60 ሰራተኛ ቀጥሬ ለዛው ሳቀርብ የነበርኩ ነው። አማራ መልሶ አማራ አመልድ የሚባል ድርጅትም መስኖ ጠለፋ እዛው ከደባርቅ ዩኒቨርሲቲ ማዶ ኪኖ ምናምን የሚባል ቦታ አለ። ለዛም ሳቀርብበት የነበርኩት ነውና ያው ከዛ ጀምሮ እስከ 1997 አስፋው ድንጋይ እየተባልኩ ስራ ቆይቼ ነበር። 1997 ላይ ግን ያው መቼም በዚህ በነበረው እኛ ፈጥነን በምንሰራ ሰዎች ላይ በወያኔ ጊዜ የሚደረገው ነገር በጣም ይከታተሉ ነበር፣ ያሳድዱንም ነበር። ፈጥኖ የሚሰራ ሰው በቃ ይሳደድ ሚልም ነበር። በዛ አማካይነት እኔ ወደ ውጭ ሄድኩኝ ለቤተሰቦቼ ወክዬ። ከዛ መሀል ላይ እዚህ site ቦታ ላይ 2005 ላይ እንደ አጋጣሚ ሆኖ ደግሞ አኬር ፕሮጀክት የሚባል ገብቶ ነበር።
ከዚህ ወደ ጃናሞራ?
አዎ፣ ከደባርቅ ጃናሞራ አስፓልት ሊሰራ፣ መንገድ ሊሰራ ማለት ነው። ይህ ማለት ከደባርቅ ጃናሞራ 70 ወይም 80 ኪሎ ሜትር ወይም እንደዛ አይነት ነገር ነው። ያ ሊሰራ ወደ እኔ ቦታ መጥቶ ገባ።
ወደ ይዞታ
ወደ እኔ ድርጅት ወደ እኔ site ቦታ ላይ መጥቶ ገባ። ለምን መንገዱ on ሆኖለታል። ወደ እኔ ቦታ ገባ።
መንገዱን ከዛ ቀድሞ ከፍተውታል።
እኔ ሰርች አዎ፣ ለዚህ ከተማ ለደባርቅ ከተማ ያው ድንጋይ ስለማቀርብ ሰርቼዋለሁ። ወደ እኔ ገባ፣ የኔን ቦታ ያዘ። በዛ በፍርድ ቤት ስንከራከር ቆየ።
ከሰሱት።
ከሰስኩት፣ ተከራከር፣ ፍርድ ቤት ወስኖልኝ ገንዘቤን
እስኪ እንዲያው ከዛ በፊት እንዴት ሊገባ ቻለ? ከሰው ቦታ ማለት ያ ቦታ የእርሶ ነው፣ የይዞታ መሬቶ ነው፣ ደብተርም አሉት። ተወካይ አልነበረም ሰው?
ተወካይ ነበሩ። ከዚህ ላይ
በዛ ላይ ደግሞ የህጋዊ የሆነ ሰነድ አሉት።
ሰነድ አለኝ። አዎ።
እንዴት ታዲያ ሊገባ ቻለ? ማን አስገባው?
ከዚህ ላይም ወኪሎች አሉ፣ ቤተሰቦች፣ ወንድሞች አሉ። 20፣ 30፣ 40 ሰራተኛ ነበር። እንደ አጋጣሚ እነሱ እንዲታሰሩ ሁኑ።
ወኪሎች?
አዎ፣ ወኪሎች እንዲታሰሩ ነው። ብዙ material ም በዛን ሰዓት ጠፍቷል፣ ተሄዷል። የራሴ በዚህን አጋጣሚ እንዴት ሲል እኔ መጣሁ፣ እዛ ወደ ክስ ገባው።
ማን ነው የወሰደው material? እንዴት ጠፋ? እዛው ሲሰሩበት
እዛው ሲሰሩበት የነበሩት ያው
ሲሰሩ ስለነበሩ በዛው ጥለውት ነው የሄዱ የዛኔ።
አዎ፣ እንዳለ ጥለውት ሄዱ። በቃ ያው ቀጥታ ፖሊስ እነሱ ሲያስራቸው በዛን ሰዓት በነበረ ግርግር material ኡ ማንም ተጠቀመበት ወሰደው፣ የት እንደሆነ አላወኩም። በቃ ልናገኘውም አልቻልንም።
ብዙ ነበር material።
ብዙ material ነበር። አዎ።
ፖሊሶች እንዴት አሰሯቸው?
ያኔ በወቅቱ እኔ ስላልነበርኩ እንዳሉ ከሆነ ይሄ
ምንድን ነው መንስኤው ሊያስሯቸው ይችላል ማለት አሁን
ይመስለኛል በዛን ሰዓት ያው እኛ እንድንሰራና ማንኛውን ነገር እንድናደርግ ከፍተኛ ተጽዕኖ ነበረብን። እኔም ልወጣ የቻልኩት በዛ ምክንያት ነው እና ያው እኛ አዎ።
እናንተ እንዳሰሩት ያው ይታወቃል። አካባቢው የሚያለማ ሰው፣ ማህበረሰብ የሚያነቃ ሰው ትንሽ ነፃነቱ አልነበረም። በዛ ረገድ እናንተም ያው ጊዜን ለመጠበቅ ፕሮጀክቱን አቋርጣችሁ ወደ ውጭ እንደሄዳችሁ ሁላችንም እንሰማለን። እኔ እንዲያውም አውቃለሁ፣ ለመጀመሪያ ጊዜ ተገናኘ ነው ዛሬ ቢሆንም እንዲሁ በዜና አውቃለሁ። አስፋው ድንጋይ ሲባል
ቅጥል ስሜ አስፋው ድንጋይ።
አስፋው ድንጋይ ሲባል አውቃለሁ። እዛ አካባቢ ያለው ፎቁ ምኑ ምኑ አንተ በምታወጣው ድንጋይ እንደተሰራ አውቃለሁ። በዚህ ተጽዕኖም እንደሄድክ information ኑ አለ። ግን ቢያንስ አሁን ከሄድክ በኋላ እንትኑ ድርጅቱ አቁሟል። Already ያንተ ድርጅት አቁሟል። ህጋዊ ድርጅት ነው። ሳይመች ሲቀር ትተው ሄደሃል። ይህ ማንም ሳያውቃል። ግን ወንድሞችን ወክለህ ሄደሃል። ወንድሞች ቢያንስ ድርጅቱን ጠባቂ ናቸው። ከዚህ የዘለለ ሌላ ነገር የላቸው። እንዴት ሊታሰሩ ቻሉ? ምን ምክንያት አድርገው አሰሯቸው? በእርግጥ አሁን ቅድም እንዳልከው ምክንያት አድርገህ አስረህ ሌላ የሚፈልጉትን ሰው ለማስገባት ሀብቱን ለመጠቀም ሊሆን ይችላል ወይስ ደግሞ ሌላ ምክንያት አለ?
ይህን ነው እኔ እንደሚመስለኝ ያው ሀብቱን ለመጠቀም እና እኛን ለማሳደድ የሆነ ነገር ነው ብዬ ነው የማስበው። አዎ፣ እንደዛ አይነት ነገር ነው።
ሮሮ እንዳያነሱ፣ እንዳይጮሁ፣ ሀብቱ የኛ ነው ብለው ለማህበረሰቡ ግንዛቤ እንዳይፈጥሩ ለዛ ነው ያሰሯቸው።
እንዳይፈጥሩ። አዎ።
መቼ 2005 ነው እንደዚህ ይሆናል?
2004 ለ2005። አዎ።
ያሰሯቸው?
አዎ።
አኬር ነው ድርጅቱ ይዞት
አኬር ድርጅት ነው። አዎ።
ከዛስ እሱ ቀጥታ ገባ እነሱን አሳስሮ?
እነሱ እንደታሰሩ ነው የመጣው ከውጭ።
ከውጭ መጣ። እሺ።
አዎ፣ ከውጭ መጣው። ክስ መሰረትኩ። የጠቅላይ ሚኒስትር ኃይለማርያም ጸሐፊ አስቴር ማሞ የኢትዮጵያ ፌዴራል መንገዶች ባለስልጣን ነበረች። እሷ መጣች፣ ሄደች።
2005 ነው የመጣ?
2005 ላይ መጣች፣ ሄደች። እኔ የሰራሁትን አየች።
በምን ነው በአንተ ምክንያት ነው የመጣ?
በእኔ ምክንያት ነው የመጣችው።
ክስ መስርተህ?
ክስ መስርቼ ማለት ነው። ያው በፍርድ ቤት ታገደ፣ ቆመ። ክስ መሰረትኩ። በእኔ ምክንያት መጣች። ከዛ እሷ ያወጣውን material የሰራውን መንገድ እና አስፈላጊውን አኬር መንገድም ስለሆነ ፕሮጀክት ስለሆነ መንገዱ ይሰራ፣ የአስፋውም ድርጅት ነው። ስለዚህ ሁለቱን በማይጎዳ ምክንያት አስማምታችሁ ጨርሳችሁ ሁለቱም ወደ ስራ እንትን ይበሉ ብላ ይህን የጻፈችው ደብዳቤ ከእጄ ላይ ነበር። እንዳጋጣሚ አሁንም እጄ ላይ አለ። አዎ፣ እጄ ላይ አለና
እንደዛ ብላ አስማምታችሁ ሄደች።
አዎ፣ እንደዛ እኔ በወቅቱ ተመልሼ ስሄድ እሷ እንደመጣች ተመልሼ ሄድኩ። በወኪሎች አማካኝነት እንደዛ አድርጋ አስማምታን ሄደች እሷ። እዛ በዋጋ ሳንስማማ ቀረን። አኬ ፕሮጀክት ጋር ሳንስማማ ቀረን።
ካሳ ነው ወይስ ጠቅላላ ቦታው ይሸጥላቸው?
አይደለም የተባለው በዛን ሰዓት መንገድ የሰራሁበትን ለወጣው material እና ማግኘት የሚገባኝ ጥቅም ታስቦ፣ ፍቃድ እስካለኝ ድረስ ማለት ነው፣ ታስቦ ተመሳሳይ ቦታ ለእኔ ተሰጥቶኝ እንደዛ ነው ተነጋግረን የነበር። ያን በገንዘብ ሳንግባባ ቀረን። በዚሁ እንዳለ crack አደረገ። እንደ አጋጣሚ በዛ ትንሽ ቆየ። እዛ 2008 ላይ ያው ይሄ ግርግር ተፈጠረ። ከተፈጠረ በኋላ ቆይቼ ነው የመጣው። 2012 ላይ መጥቼ ይሄ ቦታ ላይ ከፍተኛ ኢንቨስትመንት ፍቃድ፣ ከፍተኛ ፕሮጀክት ልከፍት ማለት ነው፣ ስጠይቅ ኢንቨስትመንት ከመሬት አስተዳደር፣ ከፖሊስ፣ ከከንቲባ ተያይዞ ወጡ ወደ እኔ site ቦታ ላይ። ከወጡ በኋላ ይሄ ቦታ የማን ነው ብሎ ህዝብን ሰበሰቡ። ህዝብ ይሄ ቦታ በ1993 በቃለ ጉባኤ ጸድቆ ላስፋው የተረከበው ቦታ ነው ብሎ የአስፋው ድንጋይ ነው ብሎ እንትን አስረከ እንትን አለ። በዛ ጸድቆ ተተቸ። በዛ ጸድቆ የይዞታ ማረጋገጫ ካርታ፣ የኢንቨስትመንት የድንጋይ መፈብረክ ፍቃድ ተሰጥቶኝ ይኸው እስካሁን እየሰራው። እንደገና አሁን 2015 ራሱ መንገዱ ተወራርዶ ነበር። እንደገና እድሳት አድርጌ የገርጋንቲ መንገድ እንደገና እድሳት አድርጌ ሰርቼ 4000 ቢያጆ ተመርቶ site ኤ ላይ ይገኛል።
በጣም ደስ የሚል ነገር ነው። ባለፈው እኛም እየሰማን ነበር። በተለይ ደግሞ እንደምናውቀው ሰሜኑ ክፍል ላይ ከዚህ በፊትም ደጋግመን እኔም በአንዳንድ ስራዎች ያው ለወደፊት መስራት እፈልጋለሁ፣ ቦታውን ማስተዋወቅ እፈልጋለሁ ባለው ሙያ ሰሜኑ ክፍል ላይ እንደዚህ አይነት ሀብቶች አሉ። ነገር ግን ደግሞ ትኩረት አንሰጣቸውም። በተለይ ደግሞ እንደናንተ አይነት ቁጭት ያለው ሰውም ብዙ እየመጣ አይደለም። አብዛኛው ሰው ያው የሚያገኘውን ነገር ብዙ ያልሆነ ሆቴል ላይ ሌላ ሌላ ነገር ላይ ከመዋል በዘለለ እንደዚህ መሰረታዊ የሆኑ ስራዎች ላይ የሚያውል ሰው ብዙ አናይም ያለን ወደዚህ ወደ ሰሜኑ ክፍል። እና በዚህ አጋጣሚ ደግሞ የመጀመሪያው አንጋፋና ትልቅ ለሰሜኑ ክፍል አስፈላጊ የሆነ ድርጅት የከፈቱ ሰው ኖት። እንዲሁ ማለት ከዚህ አሁን ከያዙት ድርጅት ተነስተው እንዲሁ ከተማው ላይ ለወደፊት ምን ማድረግ ነው አቅደው ያሉ? ማለት ይህ ትልቅ ድርጅት ነው፣ ትልቅ ፕሮጀክት ነው።
በትክክል።
ከመጀመሪያው ጀምሮ እውነት ለመናገር ድንጋይን ጥቅም ላይ አውለህ ያ ከተማ በቅርቡ የድንጋይ ሀብት፣ የጋራጋንቲ ጠጠር ሀብት፣ በተለይ ደግሞ ይሄ የሚጣል የሚወድቅ ነገር የለውም። ከድንጋይ የሚተርፈው ይሄ ትናኙ ዱቄት ምንድን ነው የምትሉት? ሲሚንቶ።
ፊኖ።
ፊኖ ሳይቀር ማህበረሰቡን ተጠቃሚ አድርገህ የምናያቸው ፎቆች እዛው በቅርቡ በአንተ ባስፋው ድንጋይ የተሰሩ እንደሆኑ ማንም ሰው ያውቃል። እና አሁንም ተመልሰህ መጥተህ ብዙ ውጣ ውረዶችን እስከ ከፍተኛ እስከ ፌዴራል ፍርድ ቤት ድረስ ሂደህ ተመልሰህ ባይበገሬነት መንፈስ ራስህን አቋቁመህ ይህን ስራ ጀምረሃል። እንዲያውም እንደሰማሁት ከሆነ አስፋው ሌላ እንደ ማንኛውም ሆቴል ምናምን አልሰራም። አስፋው በጣም ትልቅ ራዕይ አለው። አስፋው የሚፈልገው ያው ትልቅ ድርጅቶችን ፋብሪካዎችን መትከል ነው ህልሙ። ቁጭት አለው ይባላል። እንዲያው ከዚህ ተነስተህ እንዲያው አንተ ምንድን ነው ያሰብከው? በሌላ ከምንሰማው ይልቅ በአንተ ብንሰማው እስኪ።
Okay፣ ትክክል ነው። By the way ለሀገራችን የሚያስፈልጋት ሆቴል ከመገንባቱ እንዳለ ጎን በጎን ሆኖ የሚያስፈልጋት የእርሻ ኢንቨስትመንት፣ ኮንስትራክሽን ነው የሚያስፈልጋት ትልቁ ነገር ማለት ነው። ለች ሀገር ለሀገራችን እንደኔ ማለት ነው። ለምሳሌ ሆቴል መገንባቱ ምንም ችግር የለም፣ ጥሩ ነው። ነገር ግን እኔ ወደዚህ ነው የምሳበው፣ የምፈልገውም ወደ ኢንዱስትሪው ነው። ለምሳሌ ወደ ማዕድን አለ፣ አሁን ብዙ ማዕድን አለ።
እዚህ ላይ 2004 እኮ ከአዲስ አበባ ጂኦሎጂስቶች ይዤ መጥቼ ድንጋይ ከሰል ራሱ እዚህ ሳንጃ ላይ አጥንተናል። ብዙ ነገር አለ። እዚህ ጎንደር ዙሪያ ደግሞ የውሃ ማዕድን አለ። ይህንም አጥንተናል። አዎ፣ የአዲስ አበባ ማዕድን ሚኒስቴር የሰጠኝ ደብዳቤ አለ ራሱ። አዎ። እና ይሄ ነው። እና አሁን የማጠነጥነው ወደ ማዕድን ነው። ለምሳሌ አሁን ወደ ዋልድባ ገዳም አለ፣ እዛ ወርቅ አለ፣ ብዙ ነገር አለ።
አለ እንጂ እብነበረድ አለ።
አዎ፣ ብዙ ነገር አለ። እና ወደ
እንዲያውም ሀብትሽ እዚህ ጋር ተያይዞ ባለፈውም አንድ ትንሽ የሆነ ነገር እኔ ዝም ብዬ እንዲያው ለሰው ግብአት ቢሆን እኔም ቁጭት አለኝ እውነት ለመናገር ቢያንስ ሌላ ባላደርግ ሀብቱን ማስተዋወቅ እፈልጋለሁ። እና በጣም በጣም የገረመኝ ነገር ቢኖር እኔ ሀይዳ የሚባል ቦታ ማይጸብሪ ሂጄ ባለፈው አይቼው ነበር ይሄ የእብነበረዱን እንትንና በዚህን ዓመት የማይባል በሚባል ደረጃ የማያልቅ ከፍተኛ የሆነ የእብነበረድ ክምችት አይቻለሁ። በዛ ላይ ደግሞ የእጣን መቀሩ እጅግ በጣም ከፍተኛ የሆነ ሀብት አይቻለሁ።
አለ።
እና ከዛ ላይ ቁመን ደግሞ እንዲያው እናቶቻችን እኛም ጭምር እርዳታ እንኮ ስንባል በእውነት እኔም በጣም የዘገነነኝ ነገር አለ ይመስለኛል። እንደናንተ አይነት ቁጭት ያለው ወርዶ በተግባር ማልማት የሚችል ሰው ስላጣን እንደሆነ አሁን እየገባኝ ነው። እና ትክክል ነህ። ወርቅ ብቻ ሳይሆን እብነበረድም አለ። እሺ ጥሩ። እስኪ እንዲሁ እሺ ቀጥል።
እና
ለማስታወስ ያህል ነው።
ትክክል። እና ለዛው ነው እኔ አሁን ብዙውን ጊዜ ወደ ማዕድን የተሳብኩት ለዛው ነው። እና እኔ አሁን የምፈልገው ለምሳሌ እዚህ ደባርቅ ላይ ከከፈትኩት ይሄ የድንጋይ መፈብረክ ፕሮጀክት ጎን በጎን ወደ የወርቅ ማሽንም ይዤ ገብቻለሁ። ወደዛም ልቀጥል እችላለሁ። ይሄ ነገሮች ተስተካከሉልኝ በኋላ ወደ ሌላ ፕሮጀክት ተቀጣይ ፕሮጀክትም ልጀምር ነው። እዛው ደባርቅ ወረድ ብዬ ወደ ዋልድባ አካባቢ ማሽን ይዤ ገብቻለሁ። ወደዛ ልጀምር ነው። ስለዚህ አሁን ትንሽ ባለ ፕሮጀክቴ ጋር ከደባርቅ ጃናሞራ አኬር ይዞት የነበረውን የመከላከያ ፕሮጀክት 4 ቢሊዮን ምናምን ብር ይዞ እየተንቀሳቀሰ ይገኛል። ነገር ግን አሁን እነሱም እያለሙ ነው። ነገር ግን አሁን እነሱ ወደ እኔ ቦታ ወደ እኔ ፕሮጀክት እንገባለን እያሉ ነው። እኔም ደግሞ እነጋገርና ከተቻለ እኔ አምርቼ ላቀርብላችሁ፣ ካልተቻለ ደግሞ ምን ማድረግ እንዳለብን እንነጋገር እያልኩ በዚህ ላይ እንገኛለን።
ስለዚህ በቃ አንተ እነሱም ጭምር ይሄን ያንተን ፕሮጀክት አይተው ለስራ ተነሳሽነት ኑሯቸው በራሳቸው ደግሞ ለማልማት ተነስተዋል ማለት ነው። አንተ ነው ለእነሱ ማሳያ የሆንካቸው ማለት ነው።
እኔ በእርግጥ እኔ ሳይሆን ይሄ ፕሮጀክት የተያዘ ከአኬር ፕሮጀክት ነው ይዞት የነበር። አኬር ፕሮጀክት ሳይጨርሰው ሄደ። አሁን መከላከያ ፕሮጀክት ነው ተረክቦት ያል ከደባርቅ በለስ መንገድ ስራ ማለት ነው።
ስለዚህ እነሱንስ የምታግዛቸው ነገር አለ? ይህም የተቀደሰ ሀሳብ።
አዎ፣ እነሱ ጋር ለምሳሌ አሁን ወደ እኔ site እንገባና ከእኔ site የተወሰነ ነገር ስጠን እያሉ ይጠይቁኛል። ያው እኔ ደግሞ ምለው ያለው ሲሆን የኔ site ከእነሱ የሚሰሩበት መንገድ 11 ኪሎ ሜትር ውስጥ ገብቶ ነው የድርጅት ቦታ ማለት ነው። ይሄ የድንጋይ መፈብረክ ፕሮጀክት የኔ ፕሮጀክት። ስለዚህ ወደዚህ ከኔ ከምትመጡ ይልቅ በ1 ኪሎ ሜትር ላይ አለ site፣ በዛ ላይ አምርታችሁ መጠቀም ትችላላችሁ ነው።
ሁለቱም ሲለማ ደግሞ የበለጠ ህዝቡም ለስራ ፈጠራም እንዲያመች።
አዎ፣ ለምሳሌ እነሱ እዛ ላይ ያመረቱ መንገዱን ቢሰሩ እኔም ይህን እያመረትኩ ለደባርቅ ከተማ
በአንድ ጊዜ
ማቅረብ እችላለሁ። ፊኖም ወደ ጎንደር ልጭን ለወደፊቱ እቅድና ፕሮግራም አለኝ። ፊኖ ለምሳሌ አሸዋ mobile crusher አሁን ላስገባ ነው። እሱን አስገብቼ አሸዋ ፊኖም ወደ ጎንደር ልጭን እንትን አለኝ። በሂደት ላይ ነኝ ያለው።
በሂደት ላይ ነው ያለው። አሁን ወደ 4000
ቢያጆ ተመርቷል site ኤ ላይ።
ባጆ እኮ በጣም ብዙ ነው።
አዎ፣ ተመርቶ ቁጭ ብሎ ነው ያለው site ኤ ቦታ ላይ።
ጭን ነው ከዚህ በኋላ ማለት ነው። ስራ ጥሩ እየሄደልህ ነው። ስለዚህ ከማህበረሰቡ ከመንግስት የምጠብቀው ነገር አለ?
ከመንግስት በእርግጥ የተወሰነ ነገር የምጠብቀው ነገር ይኖራል። እኔንና እኔን መሰሎች invest ለማድረግ የሚመጡ ሰዎችን push ቢያደርጉን ቢያግዙን፣ ከመንግስት የምንጠብቀው ነገር ይሄ ነው።
በሀሳብም ሆነ በምንም። ለምሳሌ አሁን 11 ኪሎ ሜትር አሁን 2015 ሰርቻለሁ። መጥተው እኮ አይዞህ አስፋው እንደዚህ አላሉኝም። ይሄን ነገር ቢያግዙን እንደዚህ ጥሩ ነው። አዎ፣ እና አብረን ተጋግዘን ብንሰራ ወደ ሌላ ነገር እንትን ብንል ጥሩ ነው ብዬ ነው የማስበው እኔ።
ስለዚህ እንደ መንግስት morality አይዞህ በርታ ማለት፣ ወጣቶችን ደግሞ መልምሎ መስጠት፣ በስራ እድል ፈጠራው ተቋም አለ ራሱን የቻለ የስራና ስልጠና ተቋም። አንተ ከምትደክም ይልቅ ከስራና ስልጠና ተገናኝተህ ስራና ስልጠና ደግሞ ወጣቶችን መልምሎ ለአንተ ቢሰጥህ።
ጠይቄያለሁ። ከጨዋታ በላይ እንጂ የተወሰኑ ወጣቶችን ደብዳቤ ጽፌ ማመልከቻ አስገብቼ አዎ፣ ይህን ያክል ስጡኝ ብዬ ደብዳቤ አስገብቼ የተነጋገሩ ነበር።
ይሄን ያህል ወጣት ፈልጋለሁ።
በቃ ይሰጡኛል ብዬም እጠብቃለሁ።
በጣም አሪፍ። ስለዚህ ይህም አንድ ትልቅ እገዛ ነው። አንተ ወጠህ እንትና ደግሞ ወጣቱ የአካባቢ ወጣት ደግሞ እንትናን አስገብቶ እኛን ከሚል በራሱ መንገድ በራሱ መስፈርት ስራና ስልጠና ተቋም መልምሎ ቢሰጥህ ትልቅ እገዛ ነው። እንደዚህ አይነት ነገሮችን መንግስት ያው ቢያግዘኝ አሪፍ ነው ነው እያልከኝ ያለው።
አዎ፣ ለምሳሌ አሁን እኔ እዚህ የድንጋይ መፈብረክ ፕሮጀክቴ ላይ ይህ ፕሮጀክት የሚያስፈልገው በቀላሉ ወደ 1500 ወደ 2000 ሰራተኛ ያስፈልገዋል። ፕሮጀክቴ የድንጋይ መፈብረክ ፕሮጀክቴ ላይ ማለት ነው። ለምን mobile crusher እዛ ላይ ገጥማለሁ። ወንዝ ዳር ሌላ ቦታ አሁን እንፈልጋለሁ እኔ pole ኡን ለማመርትበት የኮንስትራክሽን ግብዓት እንዳለ ብዙ ነገሮች ማመርትበት ሌላ ቦታም አሁን እየጠየቅኩ ነው።
ምን pole የምታስቀምጠው?
Pole እና እንደዚህ የቱቦ material ኦችን።
ምን አይነት ቱቦ?
የውሃ ቱቦ አሉ እንትን material ኦችን ለምሳሌ የድንጋይ ዱቄት ነው የሚሰራው። ለምሳሌ አሁን ያ crusher የ mobile crusher እዛ ይገጠም እዛ ያምርትና እንጂ ብዙ ነገር አለው። ምንም የሚወድቅ ነገር የለውም። እና pole የኮንስትራክሽን ግብዓት አመርታለሁ ብዬ አሁን ወንዝ ዳር 10,000 ካሬ ሜትር ቢሰጡኝ እየጠየቅኩ ነው። ለምን ያው እኔ የተወሰነ ጊዜ ውጭም ብኖር ከዛ ያየሁትን ሀገራችን ለመስራት ይህን እያሰብኩ ነው ያለው።
Okay። አዎ፣ ብዙ ጊዜ ከ1997 ጀምሮ ይመስለኛል ባልሳሳት ውጭ ሀገር ላይ ነው የምትኖረው። ያ ማለት ከ15 16 ዓመት ያላነሰ ዘመን ውጭ ላይ ነው የቆየኸው ይመስለኛል። ይሄን ተሞክሮም ከዛ ነው ያየኸው። ቁጭቱም ያደረብህ ከዛ ባየኸው ነገር ነው። እንዲያውም አሁን ወይ ታነሳዋለህ አንተ ይሆናል፣ ቅድም እየነገርከኝ ነበር። እዚህ ሀገር ላይ በጣም ያልተቀመሰ ሀብት ነው ያለው። እኛ ለእነሱ እንጂ እነሱ ለእኛ የሚሰጡን ነገር
አንድም ነገር የለም። አዎ።
እስኪ እሱን በደንብ አብራራ።
Okay። እሱን ለምሳሌ ሀገራችን በተፈጥሮ ሀብት የታደለች ነች። ውሃ አለን፣ መሬት አለን፣ ወርቅ አለን፣ ነዳጅ አለን፣ ብዙ ነገር አለን። እኛ ለነጮች አይደለም፣ ከነጮች ማምጣት የለብንም። እኛ ነበር የምንሰጣቸው። ለምን እኛ በእኛ ተጋግዘን ተደጋግፈን ይህ material ወደ ጥሩ ጥቅም ላይ ብናደርሰው አይደለም ለራሳችን ለኢትዮጵያውያን ቀርቶ ለሌላ ሀገር የምንተርፍ ሰዎች ነን።
ስለዚህ የጠፋው ያው በዚህ ልክ ቁጭት አድሮበት የሚሰራ ሰው ነው።
በቃ እሱ ነው።
በተለይ ውጭ
አዎ፣ ተናበን ከውጭም ያሉ ወንድሞቻችንም እዚህ ሀገር ውስጥ ያለነው እርስ በርሳችን ተዋደን ተፋቅረን ለዚች ሀገር በጉልበታችን ተንበርክከን ሰርተን ካደጉ ሀገሮች ጋር እኩል ማድረግ እንችላለን ብዬ ነው የማስበው እኔ እንደኔ እንደ ራሴ ማለት ነው። ስለዚህ አዎ ካየሁት ነገር ማለት ነው።
ተመልካቾቻችን እንግዲህ ከእንግዳችን ጋር ጥሩ ቆይታ እያደረግን እንገኛለን ማለት ነው። ይሄ እንግዳችን ከሀገረ እስራኤል መጥቶ ሀገሬን አለማለሁ ተንበርክኬ የንብርክክ ተንበርክኬ ሀገሬን አለማለሁ እንጂ ከየትም ሀገር ምንም ነገር መስራት አልፈልግም። ያለኝን በውጭ የማገኘውን ነገር መጥቼ ቅድሚያ ለኮንስትራክሽን ዘርፉ ለአምራች ዘርፉ ሰጥቼ ስራ ሰራለሁ ብሎ ነው የመጣው ማለት ነው። እንግዲህ ወንድማችን ጋር ጥሩ ቆይታ እያደረግን ነው። ተመልካቾቻችን share፣ subscribe ማድረጋችሁን አትዘንጉ። እሺ፣ በጣም ጥሩ። ውጭ ላይ ያየኸው ነገር ምንድን ነው? ማለት አሁን እንደኛ እነሱ ሀብት እኛን ያህል የሌላቸው ነው እያልከኝ ያለህ? ማለት አሁን እዚህ እርግጥ ነው አሁን ድንጋይ ምንም አይመስልም። አሁን ነው እያሳየን ያለ አንተ።
ምንም ተራ ነገር ነው ለኛ። ከእነሱ እንዴት ነው አሁን ውጭ በምትኖርበት ቦታ እስራኤል ስለ ድንጋይ ስለ ማዕድን እንዴት ያስኬዱታል?
Okay.
ያ ነገር እያለቀባቸው ነው ወይስ ደግሞ በጣም excess አላቸው? እንዴት ይጠቀሙታል እነሱ የሚለው እስኪ በደንብ ለተመልካቾች ይፋ
Okay፣ እስራኤል ሀገራችን ያው ልክ እንደ ኢትዮጵያ እኔ ኢትዮጵያም እስራኤልም ሁለቱም እኩል ሀገሬ ናት። እስራኤልን እንደ ኢትዮጵያ አድርጌ የምወዳት ሀገሬ ናት። ስለዚህ ከዛ እስራኤሎች አሁን ከደረሱበት ለመድረስ ያደረጉት ተበትነው ነበር። አዎ፣ ተበትነው ቤተ መቅደሱ ሲፈርስ ተበትነው በተለያየ ቦታ ተሰደው ነበር። ግን በቅርቡ ተሰብስበው አሁን ከማንም አገር በላይ ሆና የምትኖር አገር ናት። ይህ ላመጣልህ የቻልኩ ለምን መሰለህ? ስለኛ ስለ ኢትዮጵያ አሁን ስላለነው ነው። ምን ለማለት ፈልጌ ነው? እኛም እንደ እስራኤሎች የኢትዮጵያ ብዙ ወጣት ብዙ አለ፣ በተለያየ ዓለም የተሰደደ ሰው አለ። ለምሳሌ እኔ 97 በወያኔ በነበረው ግርግር ነው የወጣሁት፣ ስራዬን ትቼ ማለት ነው። በዛ አማካኝነት ነው የወጣው እና እነሱም ወደዚሁ ገብተው የኛ ውጭ ያሉ ወጣቶች በሙሉ ገብተው እንደኔ በተለያየ ፕሮጀክት ላይ ተሰማርተው ኑ ተሰማርተን አገራችን ተያይዘን ከፍ እናድርጋት ነው እኔ።
መልእክት ይሄ ነው።
አዎ፣ ይሄ ነው እና I'm sure ነገም እንደራሴ እኔ አሁን አንድ ፕሮጀክት አለ፣ ነገ ሁለት ሶስት ፕሮጀክት አድርገዋለሁ ብዬ አስባለሁ። ይሄ ማለት ደግሞ መንግስት ሲያግዘን ነው።
በቅድሚያ ግን የት አካባቢ ነው መስራት የፈለግከው?
እኔ አሁን ይሄ ፕሮጀክቴን የደባርቅ ይሄ ድንጋይ መፈብረክ ፕሮጀክቴን ከጨረስኩ በኋላ ከዛው ላይ ያው በማዕድን ላይ ተሰማርቼ ወደ ዋልድባ ወደ ወርቅ እንትንም ላሰራ ያው በሂደት ላይ ነው ያለው። ወደ እሱም ልገባ እችላለሁ።
Okay፣ ወደ እብነበረዱ?
አዎ፣ እብነበረድም አለ ማይጸብሬ ላይ።
አለ እንዲህ በጣም እንዲያውም ቅድም ሳልነግርህ ቀርቼ እንጂ ፋብሪካ አዲግራት ነው ያለው እና የግለሰቦችን የያዙት ሰው ብዙ አልተረዳውም። እኔም ሁላችንም የዛ አካባቢ ቤተሰቦቻችን ሁላችን እዛ ነው እና የተወሰኑ ግለሰቦች ባለስልጣኖች ነው ሲጠቀሙበት የቆዩት ፋብሪካ ገንብተው እና ከፍተኛ የሆነ ሀብት ያገኙበት ነበር። ስለዚህ ለወደፊት ማይጸብሪ ላይም እንዲያው የእብነበረድ ፋብሪካውን ላለመገንባትህ ጥርጥር የለም።
ያው እሺ ከወንድሞቻችን ጋር ያው ተያይዘን አዎ።
እዛው ካለው ከተወላጁ ጋር አነሳስተህ።
አዎ፣ ብዙ አሉ የሀገር ተቆርቋሪ ብዙ ልጆች አሉ። ከእነሱ ጋር ተነጋግረንም እዛው ላይ መትከል እንችላለን ብለን እናስባለን ለወደፊቱ።
በጣም ጥሩ። እንግዲህ ይህ ቀጣይ ይሄኛው ነገር ግብ ከመታ በኋላ ብዙ ነገር እንደምሰራ ምንም እኛም አንጠራጠርም። ግን አሁን ይሄ በዚህ የድንጋይ ፕሮጀክት ምናልባት ለአካባቢው ማህበረሰብ በተለይ ደግሞ እንግዲህ ታውቀዋለህ ወደ በየዳ፣ ወደ ጠለምት፣ ወደ
አድርቃይ፣ ወደ ማይጸምሬ።
ወደዚህ ወደ በዙሪያው ያሉ ወረዳዎች በጣም በመሰረተ ልማት ብዙ ያልተለወጡ ቦታዎች ናቸው። በተለይ የመንገድ ችግር አለ። ከዚህ ጋር እንዲያው አንተ አደርገዋለሁ ብለህ ያሰብከው ነገር አለ? የለህም? እስኪ እንዲህ ይህን ነገር ለተመልካቾች።
Okay፣ ጥሩ አንስተልኛል። ለምሳሌ ደባርቅ ወይም ጃናሞራ ወይም አድርቃይ ወይም ማይጸምሬ ድንጋይ ጠፍቶ አይደለም። ነገር ግን ከሚገርምህ ከደባርቅ መጥተው እዚህ ጎንደር ላይ ጠጠር ለአንድ ሲኖ ለአንድ ቢያጆ ሲኖ 40 50 ሺህ ብር እየገዙ ይሄዳሉ። ይህ ማለት ከዛው ላይ በ2 እና በ3 በ10 ኪሎ ሜትር ላይ material ቁጭ ብሎ ማለት ነው።
ሳይጠቀሙበት።
አዎ፣
ሳይፈበረክ
ሳይፈር እንትን ሳይፈጭ በመቅረቱ 100 ምናምን ኪሎ ሜትር ገብተው እስከዚህ መጥተው ይዘው ይሄዳሉ። ስለዚህ ያን ለማስቀረት ነው እኔ አንዱ አንገብጋቢ ያን ለማስቀረት ነው።
ያ ሲሆን ደግሞ ከዚህ ያለው ማህበረሰብ ደግሞ ይጠቀማል።
አዎ።
አንደኛ ከዚህ ወደዛ የሚሸጠው ከዚህ ያለው የኑሮ ውድነት ይቀንሳል።
ይቀንሳል። ለምሳሌ እዚህ አይወደድባቸው
ከዚህ ያለውን ጠጠር crusher የምናስወድደው ከሌላ መጠን የምንወስደው ከሆነ እዚህ ያለው
ተጠቃሚ በውድ ነው የሚያገኘው፣ በተመጣጣኝ ዋጋ ያገኘው።
የስራ እድልም ይበዛል፣ ኑሮ ውድነትም ይቀንሳል፣ በቀላሉ ቤት መገንባት ይቻላል ማለት ነው።
ተጠቃሚ Exactly.
በጣም የሚገርም ሀሳብ ነው። ስለዚህ ወደዛ አካባቢ ያስቡት ምንድን ነው? ወደፊት በተመጣጣኝ ዋጋ እያቀረብ ማህበረሰቡን በማይጎዳ መንገድ መንገድም እንዲሰራ በተመጣጣኝ ዋጋ ማቅረብ።
ለምሳሌ አሁን ደባርቅ አሁን ፊት ወረዳ ነበረች፣ አሁን ዞን ነው። ስለዚህ ብዙ መንገዶች የሚወጡ አሉ፣ የሚሰሩ አሉ። ለዛ አሁን እኔ crusher እዛ ላይ መቀመጡ፣ እኔ እዛ ይህን ፕሮጀክት ማስካሄዴ ለዛ ዞን ከፍተኛ አስተዋጽኦ አለው። መንገዶች የሚሰሩ መንገዶች አሉ፣ የገጠር መንገዶች አሉ። ለምሳሌ እናቶቻችን ነፍሰ ጡሩ በባህላዊ በጋሪ ምንድነው የሚባል በዛ ነው የሚመጡት በየቦታው። አዎ። ስለዚህ ግን መንገድ ከተሰራላቸው በተለያየ ቦታ በመኪና በአምቡላንስ መጥተው ከመሞት ይተርፋሉ።
እንኳን ባይገባ ገረጋንቲውን ወስደህ መድፋት ይቻላል፣
ገረጋንቲም ተሰርቶላቸው ተሰርቶላቸው። ስለዚህ ለዚህ ደግሞ ይህ crusher እዛው ላይ አመረተ ማለት ሁሉ ነገር በአሪፍ ይስተካከላል ማለት ነው። መንገድ ለማንኛውም ቦታ መሰራት ይችላል ማለት ነው።
ለምሳሌ አሁን መንገዱ already እሺ ተጠረገ። ከዛ ክረምት ቢሆን ለምሳሌ እያሉኝ ያለው ክረምት ላይ ቢሆን እንዲያው ጭቃ ረገረግ ቢሆን አስቸኳይ የሆነ ነገር ካለ እርስዎ ምን ማድረግ ያስባሉ? ማለት ወላድ እናት ብዙ ጊዜ በእንጨት ነው የምትመጣው። አምቡላንስ ደግሞ በጭቃ ተይዞ መንገድ ላይ ቢቀሩ እናቶች እናያለን። እንዲሁ ወደ መንገዱ እንኳን ጫፍ ደርሰው ብዙውን ጉዞ በእንጨት መጥተው ከዛ ደግሞ መኪና ላይ አምቡላንስ ላይ ከተሰቀሉ በኋላ ደግሞ ጭቃ ተውጦ መኪና መንገድ ላይ ቢቀሩ እናቶች እናያለን። ስለዚህ በዚህ ረገድ የእርሶ ሚና ምን ይሆናል? ጭቃውን አካባቢ እንዲያው በእርሶ በራስዎ ጥረት ሊያደርጉት የሚያስቡት ነገር አለ?
Okay፣ ያን እንደ አንተ እንደምትለኝ ይሄ እግዚአብሔር የተመሰገነ ይሁን ያለኝ ፕሮጀክት ይህን እንትን ካልኩ በኋላ ያው ማለት ማድረግ ያለብኝ ነገር አደርጋለሁ። ጭቃ ያ ለዚህ ነው እኔማ እዛ ላይ የመጣው። አዎ፣ ይሄን material ለማቅረብ ነው። እናቶቻችን አዎ እንትን እንዳይሉ ጭቃ የሆነው የገርጋንቲ መንገድ መስራት እንችላለን፣ በጠጠር መስራት እንችላለን። እና ይህን ለማድረግ ነው እኛ ተዘጋጅተን እኔ ተዘጋጅቼ ፕሮጀክት እንትን ልል የቻልኩት።
ሊሰሩት የቻሉት። ለምሳሌ አሸዋ እዛ አካባቢ ያለው ማህበረሰብ አሸዋ ግዛ ከዚህ አምጣ ሳይባል እርስዎ በበጎ ፈቃደኝነትም ቢሆን ጭምር ወስደው
ማገዝ እችላለሁ።
እናትን ማትረፍ ማለት በጣም የተቀደሰ ሀሳብ ነው።
ማትረፍ እችላለሁ።
እውነት ለመናገር ሀገራችን እንደናንተ አይነት ሰው ብዙ እንደ እርሶ አይነት ሰው ቢፈጠር መልማት እንደምትችል በተግባር እያየን ነው ማለት ነው። እና እንዲሁ ሌሎችም ውጭ ያሉ ሰዎች እንደ እርሶ እንዲበረቱ መጥተው እንደዚህ አይነት ፕሮጀክት ነድፈው ሀገራቸው ላይ ያላቸውን ሀብት invest እንዲያደርጉ እንዲያው ወደ መጨረሻው የሚያስተላልፉት መልእክት አለ?
አገራችን ብዙ ነገር አለ፣ ብዙ ማዕድን አለ። ተፋቅረን ተዋደን ከሀገራችን ላይ ወርቅ አለ፣ የድንጋይ ከሰል አለ፣ ብዙ ማዕድናቱም አለ። ተዋደን መተን ተደጋግፈን ይህን ሰርተን ካደጉት ሀገር ጋር ሀገራችን ብናሰልፋት ደስ ይለኛል ብዬ ነው የማስበው። ይህ ነው መልእክት የማደርግላቸው።
በጣም የተቀደሰ ሀሳብ ነው። በመጨረሻ አንድ አራት ቦታ ላይ ጫካ ቦታዎች እንዳሉ ደን እንዳዘጋጁ ይነገራል። ይህስ እንዴት ነው?
Okay፣ አዎ፣ እሱ ላይ የዛው አካባቢ የክራሮ ጋምባ የሚባለው የዛው አካባቢ ልጅ የደባርቅ ከተማ እዛው ነው። በ30 ኪሎ ሜትር በ30 ደቂቃ መንገድ ላይ ቦታ ላይ ነው የሚገኘው። አራት ቦታ ላይ ደን አለኝ። አሁንም ደግሞ እንትን የሚባል ቦታ አለ፣ ደባርቅ ማዶ የሆነ ከፍተኛ ሜዳ ዝንጀሮ ምናምን የተለያየ ነገር እንትን የሚልበት ቦታ አለ። ከተቻለ እሱንም ወደ ደን ብንቀይረው ካሉ ደባርቅ ወጣቶች ጋር ተነጋግረን ይህንም ለማድረግ
አዎ የደን ቦታ ማድረግ።
አዎ፣ እንደዛ አድርገን እኔ ማግዛቸውንም አግዤ በቃ ደን ማድረግ፣ የደን እንትን ማድረግ፣ ተፋሰስ ማድረግ፣ ችግኝ ማስተከል እሱንም አስባለሁ።
ችግኝ ማስተከል፣ አዎ፣ ባለፈው እንዲያውም ሰምቼ ነው ከሆነ ሰው ይሄን ነገር ሳላነሳ ማለፍ ያልፈለግኩ። ያ ማለት ችግኝ ገዝተው ያን አካባቢ በጫካ ማስዋብ እንደሚፈልጉና ለትውልዱ ደስ የሚል ጥሩ አየር ንብረት እንዲኖር እንዲሁ ጫካ ማስደረግ ይፈልጋሉ። ይሄ ችግኙን በራሳቸው ገዝተው የሚባል ነገር ሰምቼ ከአንድ ሰው ሹክ ብሎ ነበር እና ይሄ ነገር እውነት ነው ማለት ነው?
አዎ፣ አዎ፣ ይህን ለምሳሌ ደስ ይለኛል።
ምን ያህል ችግኝ ነው መግዛት የፈለጉት? ለዛ ጫካ ምን ምን ነው መትከል የፈለጉት?
ለምሳሌ አዎ፣ ጽድን የተለያየ ፍራፍሬ የሚሆን ችግኝም ሊሆን ይችላል። እሱን መትከል ይቻላል። አዎ፣ ያን ማድረግ እንችላለን ብለን እናስባለን። እናደርገውም አለን ብዬ አስባለሁ።
ለማን ነው ከዛስ እንዲሆን የፈለጉት?
ያው ለወጣቱም ለምሳሌ ብዙ ስራ አጥ ወጣት አለ። ለዛ መሆን ይችላል።
የተለያየ ፍራፍሬ ያላቸውን እንትኖች ከዛ ከተተከለ እየተደራጀ
ብዙ ነገር መስራት ይችላሉ። አዎ።
በዛ ላይ ደግሞ ለከተማው ለአካባቢውም ውበት ነው።
ለከተማው ውበት ነው።
ለንጹህ አየር፣ ለተለያየ ነገር ጥቅም አለው።
ብዙ ነገር ለፓርኩም።
ለፓርኩ፣ ለቱሪዝሙ። ተራራው ደግሞ ቅድም እንዳሉ እንደሆነ በጣም አሪፍ ተራራ ምንድን ነው?
ወሳኝ ቦታ ነው። ራስ አምባ።
ራስ አምባ ተራራ። እዚህ ተራራ ነው፣ ግን ተራራ ሆኖ ደግሞ በእጽዋት ያልተሸፈነ
ዝም ብሎ ባዶ አለት ሜዳ ነው። ዝም ብሎ ነው ያለ።
ስለዚህ ራቁቱን መሄዱ አስቆጭቶታል ማለት ነው።
አሁን ያንም ወደ አዎ።
እርቃኑን መሆኑ።
አዎ፣ ይሄን ሀሳብ አለን እንግዲህ ያው።
በጣም እናመሰግናለን። እግዚአብሔር ያበርታዎት፣ እግዚአብሔር ከእርሶ ጋር ይሁን። እንደዚህ አይነት ሀገር የሚወድ ሰው ያብዛልን ነው፣ ሌላ ምንም ልል አልችልም። እንግዲህ ተመልካቾቻችን እስካሁን የነበረን ቆይታ ከተከበሩት እንደዚህ አይነት ሀገራዊ ቁጭት ካላቸው እንግዳችን አቶ አስፋው ዝናቸው ጋር ቆይታ ወይም ደግሞ አስፋው ድንጋይ ጋር ቆይታ አድርገናል ማለት ነው።
አስፋው ድንጋይ።
Share፣ subscribe ከማድረግ ወደኋላ አትበሉ። ፕሮግራማችን ይህን ይመስል ነበረ። መልካም ጊዜ።